ወደ ዛሬው ትምህርት ስንሄድ እንግዲህ መጽሐፍ ቅዱሳችንን ወደ ዮሐንስ ወንጌል ምዕራፍ 10 ሄደን እናነባለን። ዮሐንስ 10 ከቁጥር 11 እስከ 15 ያለውን አብረን እናነባለን። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ፣ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ስለ በጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። እስቲ እንጸልይ፣ እግዚአብሔር ቃሉን ይባርክ ዘንድ። የዘላለም አምላክ እግዚአብሔር ሆይ፣ እንደገና በዚህ ሰዓትና ጊዜ ቃልህን እንድንከፍት እድል ስለሰጠን እናመሰግንሃለን። ጌታ ሆይ፣ በተከታታይ ክፍለ ጊዜያቶች አንተ ለእኛ ያለህን ጥንቃቄ ስንማር ቆይተናል። ጌታ ሆይ፣ እኔ ነኝ አልከን። አንተ የነዋሪ የሆንክ አምላክ ነህ፣ የማትለወጥ አምላክ፣ የሚያስፈልገንን ሁሉ የምትሰጠን አምላክ። እኔ ነኝ የሕይወት እንጀራ አልከን። እኔ ነኝ የዓለም ብርሃን፣ እኔ ነኝ የበጎች በር፣ ዛሬ ደግሞ እኔ ነኝ መልካም እረኛ ትለናለህ። እግዚአብሔር ሆይ፣ ጥበቃ በእኛ ላይ ስለበዛ ስለ መልካም እረኝነት እናመሰግናለን። በዚህ ቃል ውስጥ ያለውን ደግሞ ጌታ ሆይ በረከት ሳትከለከል ለእኔና ለሕዝብህ ታወርድ ዘንድ ጊዜውን ላንተ አሳልፌ ሰጠው። መንፈስ ቅዱስ እኔና ጉባኤውን ይቆጣጠር፣ በኢየሱስ ክርስቶስ ስም አሜን። እኔ ነኝ መልካም እረኛ። በመጽሐፍ ቅዱስ ከተገለጹት የሥራ አይነቶች የመጀመሪያው ስራ እረኝነት ነው። እረኝነት ነው። እረኝነት ደግሞ በጣም የተናቀ ስራ ነው። በጣም የተናቀ። ጌታ ኢየሱስ ክርስቶስ በተወለደበት ጊዜ በመጀመሪያ ለእነዚህ ለተናቁት ለእረኞች ተገልጾላቸዋል። በመልአኩ በኩል ተገለጸላቸው። እረኝነት የተናቀ ስራ ይሁን እንጂ በጎች ግን በጣም ጠቃሚዎች ናቸው። በዚያ ዘመን በተለይ የአንድ ሰው የሀብት ልኬቱ የሚታወቀው በነበረው ከብቶች፣ በነበረው የበጎች ብዛት ነው። በጎችን በጣም ይጠቀሙባቸዋል። ለምግብነት፣ ለልብስነት፣ ድንኳን ለመስራት፣ አልፎም ደግሞ መስዋዕት ለማቅረብ የሚጠቀሙት በጎችን ነው። በጣም ይፈልጓቸዋል። እንደ አንዳንድ ጊዜም ደግሞ በልዋጭ መልክ ሌላ ግብይት የሚፈጽሙበት ባላቸው ንብረት በበጎቻቸው ነው። በመጽሐፍ ቅዱስ ውስጥ ስናነብ፣ በተለይ ዮሐንስ ወንጌል 10 ስታነቡ ሁለት አይነት እረኞች እንዳሉ ይናገራል። አንደኛው አይነት እረኞች የራሳቸውን በጎች የሚጠብቁት ሲሆኑ፣ ሌሎቹ ደግሞ ቅጥር እረኞች ናቸው። በተለይ አንድ ሰው ወደ ሩቅ አገር በሚሄድበት ጊዜ እረኛ ይቀጥራል። ይሄ ቅጥር እረኛ ግድ የለሽ ነው፣ ጥንቃቄ የጎደለው፣ ነጣቂ ሲመጣ የራሱን ነፍስ ለበጎቹ አሳልፎ የማይሰጥ እንደሆነ የእግዚአብሔር ቃል ይናገራል። ጌታችን ኢየሱስ ክርስቶስ ግን ምን አለ? እኔ መልካም እረኛ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካም እረኛ ለበጎቹ መከታ ነው፣ ፈሪ አይደለም። በዋጋ የተገዛን የራሱ ንብረቶች ነን። ማንም ከእጁ የሚነጥቀን የለም። ጌታችን ኢየሱስ ክርስቶስ በጣም የሚገርማችሁ ስለ ትሕትናው በጣም ብዙ ጊዜ ተገልጿል። እንዲያውም አንድ ጉንጩን ሲመቱት ሌላውን ጉንጭ የሚያዞር፣ ደካማ ሆኖ በምድር ላይ የተመላለሰ፣ ነገር ግን የእርሱ የሆኑት ሲነኩበት ግን በጭራሽ አይወድም። ኢሳይያስ 62 ቁጥር 1 ላይ ስታነቡ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ዝም አልልም ይላል። ጌታ ኢየሱስ ክርስቶስ የእግዚአብሔር በግ ብቻ አይደለም ተብሎ የተጠራው፣ የይሁዳ አንበሳም ተብሎ ተጠርቷል። ስለዚህ በተለይ የእርሱ የሆኑበት ሲነኩበት አያስችለውም። ስለ በጎቹ ሕይወቱን አሳልፎ ይሰጣል። እኔም በጎቼን አውቃቸዋለሁ እነርሱም ያውቁኛል አለ። እንግዲህ በጥንት ዘመን እረኞች በጎቻቸውን ሰብስበው በአንድነት ነበረ የሚጠብቁት። አሁንም በዚህ ዘመን ያለ ይመስለኛል። ወደ ገጠር አካባቢ ስትሄዱ አንድ እረኛ የአካባቢውን በጎች ሰብስቦ ይጠብቃል። እንደገና ደግሞ በተራ ወይም ደግሞ ለዛ እረኛ የተከፈለው እንደዛ የሚያደርጉበት ሁኔታ አለ። በዚያ ዘመንም የመንደሩን በጎች ሰብስቦ የሚጠብቅ እረኛ አለ። ከዚያ በኋላ ማታ ግን በምሽቱ የበጎች ባለቤቶች ወይም ባለንብረቶች ይመጡና በጎቻቸውን ይለያሉ።
የሚለዩበት አንዱ መንገድ የተለየ ድምፅ በማሰማት ነው፣ ወይም ፉጨት ያሰማሉ። በጎቻቸው የጌቶቻቸውን ድምፅ ወይም ፉጨት በመስማት ይለዩና እረኞቻቸው ወይም ጌቶቻቸው ወደ ቤት ይዘዋቸው ይሄዳሉ። ወደ በረትም ያስገቧቸዋል። ከዚያ በኋላ የበጉ እረኛ በሩ ላይ ይጋደምና ይጠብቃቸው ነበረ። ስለ በግ ስናስብ ሳለ በግን ብዙዎቻችን በየዋህነት ነው የምናውቀው፣ በሞኝነት ነው። አንድ ሰው በግ ነው ሲባል የዋህ ነው፣ ትሁት ነው የማለት ነገር ይመስላል። እንደዛ አይነት ነው። ነገር ግን በጣም በተፈጥሮ ከሌሎች እንስሳ ለየት ያለ እንስሳ ነው። እኔ እንዴት እንደምገልጸው አላቅም። የሆነ ድድብ ያለ እንስሳ ነው በግ። ለምሳሌ ሌሎችን እንስሳቶች በምታዩበት ጊዜ የሰው ልጅ ያለምዷቸዋል። ሰርከስ ሲያሳዩ አይታችኋል። አንበሳ፣ የተለያዩ እንስሳቶች በሰርከስ ላይ ዝሆኖችን አይታችኋል። አይጦችን ታያላችሁ። የተለያዩ እንስሳቶችን ሰዎች አልምደው በሰርከስ form የተለያየ ትዕይንት ሲሰሩ፣ ውሻዎች የተለያየ ትዕይንት ሲሰሩ አይታችኋል። ነገር ግን በግ ግን ጭራሽ የማይገባው እንስሳ ነው። በግን በሰርከስ ላይ አይታችሁታል? አዎ፣ ብዙዎች አዎ። ለስልጠና የማይፈለግ፣ የማስተዋል ችሎታው እጅግ አነስተኛ። በጣም የሚገርማችሁ በጣም ብዙ ዓመት እንኳን ቤታችሁ ኖሮ አንድ በግ ከጠፋ ጠፋ ነው። ቤቱን ፈልጎ አውቆ አይመጣም ሰው ካልፈለገው በስተቀር። ሌላው በጣም የሚገርማችሁ በጎች የመከላከል አቅማቸው እንኳን በጣም አነስተኛ ነው። አቅም እያላቸው ድመት ያስፈራቸዋል። ፈሪዎች ናቸው። ይህንን የምገልጽላችሁ እግዚአብሔር በዚህ አይነት መንገድ እኛን ዝቅ አድርጎ ፈጠረን ለማለት አይደለም። ነገር ግን የሚጠነቀቅልን ያስፈልጋል። ዳዊት ለዚህ ነው በመዝሙር 23 ላይ እንደሚገልጸው፣ በኋላ በስፋት እናየዋለን። ወደ መልካሙ ማሰማሪያ የሚመራን ከጠላት የሚከላከልልን እረኛ እንደሆነ ይናገራል። ጌታችን ኢየሱስ ክርስቶስ እኔ ነኝ መልካም እረኛ እኔ ያለበት ምክንያት እርሱ ለበጎቹ አስፈላጊውን ጥንቃቄ ያደርጋል። የሚያስፈልጋቸውን ሁሉ ያቀርባል። የእርሱ የሆኑትን ደግሞ በስሙ ያውቃቸዋል፣ ይጠራቸዋል። አድራሻቸውን ሳይቀር፣ አድራሻችንን ሳይቀር ነው የሚያውቀው። ጌታ ኢየሱስ ታስታውሳላችሁ፣ በአንድ ወቅት ናትናኤልም ምንድን ነው ያለው? ገና ከበለስ በታች ሆነህ አይቼሃለሁ፣ አውቄሃለሁ አለው። ስለዚህ ጌታ ኢየሱስ እያንዳንዳችን ያውቀናል። ዮሐንስ ወንጌል 10 ላይ ስታነቡ ቁጥር 4 ምንድን ነው የሚለው? የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎችም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌላውን ድምፅ አያውቁምና ይላል። በእስራኤል ሀገር አንዱ የተለመደው ምንድን ነው? እረኞች በጎቻቸውን ሲጠብቁ ሳለ ከፊት ነው የሚሄዱት፣ ይመሯቸው ነበረ። መምራትና መንዳት ልዩነት አለው። በዚህ ዘመን ያሉት እረኞች ከኋላ ነው የሚነዱት በዱላ። መምራት መሪዎች ነበሩ በዚያ ዘመን የነበሩ እረኞች። እረኞቻቸው ከፊት ይሄዳል። ከፊት መሄዳቸው ደግሞ በብዙ መልኩ ይጠቀማሉ በጎቹ። ጠላት ከፊት ለፊት ሲመጣ መጀመሪያ የሚጋፈጡት እረኞች ናቸው። እነሱን ሊያጠቃ የሚመጣ ተኩላም ሆነ ቀበሮ አሳልፈው አይሰጡም። እረኞቻቸው መጀመሪያ ይጋፈጡ ነበር። በዚህ ዘመን ያሉት እረኞች ግን ከኋላ የመንዳት ነገር አለ እና መንዳት ስታስቡ ግዳጅ አለው። ስለዚህ እረኛው አያስገድዳቸውም ነበር። እርሱ በሚሄድበት ስፍራ ይከተሉት ነበር። እንግዲህ ስለ መልካሙ እረኛ ስናስብ ሳለ በአእምሯችን በቶሎ ትዝ የሚለን መጽሐፍ አለ በመጽሐፍ ቅዱስ ውስጥ አይደል? ሕፃናቶችን ብጠይቅ እርግጠኛ ነኝ ያውቃሉ። ምንድን ነው ይሄ መጽሐፍ? ስለ መልካም እረኛ የሚናገር መጽሐፍ በተለይ በዳዊት መጽሐፍ ነው የሚገኘው፣ በመዝሙር ውስጥ ነው። ስንት ነው መዝሙር ምዕራፍ ስንት? 23። አዎ እርግጠኛ ነኝ ሁላችንም እናውቀዋለን። ብዙዎች እነኝህን ልጆች በቃል በሉ ብላቸው ያውቁታል። እና መዝሙር 23ን ብዙ ሰው ያውቀዋል። ወታደሮች፣ በጦር ሜዳ ያሉ ሰዎች ያነቡታል። በሆስፒታል የተኙ ሰዎች ያነቡታል። ወላጆች የሞተባቸው፣ ተስፋ የቆረጡ፣ መጠጊያ ያጡ፣ በፍርሃት ማዕበል ውስጥ ያሉ ሁሉ መዝሙር 23ን በጣም አድርጎ የሚያጽናናቸው ክፍል ነው። ታሞ በአልጋ ላይ የሆኑ ሁሉም የሚያነቡትና የሚጽናኑበት። እስቲ ዛሬ ዳዊት በመዝሙር 23 የተናገረውን አንድ ባንድ እንድናይ እፈልጋለሁ። መዝሙር 23 ከቁጥር 1 ጀምረን እንመለከተዋለን። ዳዊት ስለ እግዚአብሔር እረኝነት ሲናገር ሳለ እንዲህ አለ።
መዝሙር 23 ቁጥር 1፣ የመጀመሪያው ቁጥር ምን ይላል? እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ምንም የማጣው ነገር የለም ማለት ነው። ዳዊት ሲናገር የሚያስፈልገኝን መሰረታዊ ነገሮች ሁሉ እግዚአብሔር ምን ያደርጋል? ያሟላል። እኔ ነኝ ያለ አምላክ። የሰው ልጆች ብዙ ነገር ይፈልጋሉ። ፍላጎታችን ደግሞ አይሞላም። አንድ ጊዜ ብንማር፣ high school ብንጨርስ እንጨርሳለን። አንድ ዲግሪ ቢኖረን ዲግሪ ይኖረናል። እንደው ምናለ ብናገባ እንላለን፣ እናገባለን። እግዚአብሔር አንዷን ያዘጋጃል። እንደው ቤት በኖረን እንላለን፣ ቤትም እግዚአብሔር ይሰጠናል። መኪና በኖረን እንላለን፣ መኪናም ይሰጠናል እግዚአብሔር። ከዚያ አሁንስ እንደ ሁለተኛ ዲግሪ ቢኖረን፣ ልጅ ብወልድ ወዘተ ሁሉ ነገር እየመጣ ምኞት ግን አይሞላም። ይሞላል? በጭራሽ አይሞላም። ዛሬ በዓለማችን በጣም ሚሊነር የሚባሉ ሰዎች ገንዘባቸውን በቢሊዮን በማስቆጠር ደረጃቸውን በማሳደግ ሩጫ ላይ ነው ያሉት። በቃኝን አያውቁም። የእግዚአብሔር ቃል ሲናገር አስቀድማችሁ ግን ነው የሚለው አለም የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሁሉም ይሆንላችኋል ነው የሚለው፣ ይጨመርላችኋል። እግዚአብሔር ከእኛ ጋር ከሆነ የሚያሳጣን የለም። እግዚአብሔር ይንከባከብልናል። አንድ ፓስተር አንድ ቀን ስለ በጎች ትምህርት ለመማር ፈልጎ ወደ አንድ በጎች በረት ይሄዳል። እዚያ በረት ሲሄድ አንዲት ግልገል ከአንድ እናት ጡት ስትጠባ ያያል። ነገር ግን ግልገሊቷ ቆዳ ተደርጎላት ነበረ፣ ማለት ሌላ ቆዳ። እና የበጎቹን ባለቤት ለምንድን ነው እንደዚህ ያደረጋችሁት ብሎ ያ ፓስተር ጠየቀው። ምን መሰለ፣ የዚች ግልገል እናት ሙታለች። የዚህ ደግሞ በግ ግልገሊቷ ሙታለች። ስለዚህ ይቺ ግልገል ወተት ጠብታ ማደግ አለባት። እናቷ ስለሞተች ወደዚህ በግ፣ ወደምታጠባዋ በግ ሄዳ ልትጠባ ስትል እሺ አትልም፣ ትረግጣታለች። የተጠቀምንበት መንገድ ምንድን ነው? የሞተችውን ግልገሏን ቆዳ ገፈን እዚችኛዋ ግልገል ላይ አለበስናት። አሁን የራሷን ልጅ ቆዳ ስለምታክ ስለምታሸት እሱን እያሸተተች ወተት ትለቅላታለች። I think ብዙዎቻችሁ ይገባችኋል እንደዚህ አይነት ታሪክ፣ በተለይ ገጠር ያደጋችሁት ብሎ ፓስተሩ የተማረው ነገር አለ። ወገኖቼ በጣም የሚገርም ነው። ጌታ ኢየሱስ ክርስቶስም እረኛችን ስለኛ ሞተዋል። እኛን የሚያውቀን የልጁን ጽድቅ ለብሰን ሲያገኘን ብቻ ነው። የጌታ ኢየሱስ ክርስቶስን ጽድቅ ለብሰን ወደ ጉያው ልንጠጋ ይገባናል። ያኔ ወደ ጉያው ይሰበስበናል። ያኔ ይጠነቀቅልናል። በቁጥር 2 ላይ ዳዊት ሲናገር ምን ይላል? በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል አለ። በጎች በተፈጥሯቸው በቀላሉ የሚበረግጉ እንስሶች ናቸው። ወራጅ ወንዝ ይፈራሉ። ወራጅን ወንዝ ተራምዶ ማለፍ አይሆንላቸውም። ወይ መዝለል አለባቸው፣ አለበለዚያ ይመለሳሉ። ትንሽ የቦይ ውሃ እንኳን ለምን አይሆንም፣ ድምፅ ከሰጣቸው ረግጠውት አያልፉም፣ ዘለው ካልሆነ በስተቀር። ስለዚህ ምንድን ነው የሚያደርጉት? እረኞች አንዳንድ ጊዜ ውሃ እንዲጠጡ ሲፈልጉ ውሃውን ይገድቡታል ወይም ያቁሩታል። ከዚያ በኋላ እንዲጠጡ ያደርጋሉ። እና አንዳንድ ጊዜ walk እናደርግ ነበር በመሸት ሲል፣ እና walk በምናደርግበት ሰዓት ከፊት ሆነው መጫወት ይፈልጋሉ። ፊት ፊት እየሄዱ ይጫወታሉ። እና በደንብ አስታውሳለሁ፣ እብዶች ሲመጡ ከፊት ለፊት አዲስ አበባ ውስጥ፣ አንዳንድ ደግሞ ውሻ ያሉ የሆነ ነገር ሲያዩ እየሮጡ ይመጡና ይጠመጠሙኛል። ከዛ በኋላ አንዳንድ ቀን ግን እጃቸውን ይዤ ደግሞ የምሄድበት ቀን አለ። እጃቸውን ይዤ ስሄድ የሚያስፈራቸው ነገር ውሻ ምናምን ባጠገባቸው ሲመጣ ሂድ ይሉታል። የሚያስፈራቸው ለምን? የአባታቸውን እጅ ይዘዋል። ይሄ ነው እግዚአብሔር የሚነግረኝ። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ እንጂ በአንዳች ነገር አትጨነቁ ይላል። እግዚአብሔርን ልንይዘው ይገባናል። እሱን ከያዝን የሚያስፈራን ነገር ሊኖር አይችልም። የእርሱ ብትር የእርሱ ምርኩዝ ያጽናናናል። አምስተኛ ቁጥር 5 ላይ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴንም በዘይት ቀባህ፣ ጽዋዬም የተረፈ ነው ይላል። ይሄ ምን ማለት ነው? በጎችን መቀባት ማለት በበጎች ፊት ገበታ በፊት ለፊቴ ያዘጋጀህ ነው የሚለው። በበጎች ፊት ገበታ ተዘጋጅቶ ያውቃል? ምን ማለት ነው?
ይህ አባባል በጎች የሚሰማሩበትን ስፍራ ሲያመለክት ነው። በተለይ በስፓኒሽኛ ሜሳስ ተብሎ ይጠራል። ይሄ ሜሳስ የሚለው ቃል በስፓኒሽኛ ጠረጴዛ ወይም ገበታ ማለት ነው። ይህ በጣም የተለመደ አባባል ነው። ዳዊት መሰማሪያ ስፍራ መግለጹን ነው። መሰማሪያ ስፍራ እግዚአብሔር አዘጋጀልኝ። በተለይ በጣም የሚገርማችሁ በጸደይ ወር ወደ አውሮፓ አካባቢ እንደምታውቁት እስራኤልንም ጨምሮ ቅዝቃዜ የሚበዛበት አካባቢ ነው እና በጸደይ ወቅት በረዶ ከቀለጠ በኋላ እረኛው በጎቹን ወደ ተራራ ይወስዳቸዋል እና ወደዚያ ስፍራ በሚወስዳቸው ጊዜ በጣም ሳር ወዳለበት ስፍራ ይወስዳቸዋል። ነገር ግን በመጀመሪያ እረኛው ምንድን ነው የሚያደርገው? አካባቢውን ይቃኛል። ነፍሳቶች ካሉ፣ በጎቹን የሚያጠቁ ካሉ ያረጋግጣል። መርዛማ ተክሎች ካሉ፣ ተናዳፊ ነፍሳቶች ካሉ በጎቹን የሚያጠቁትን በደንብ ይቃኛል። ከዛ በኋላ አንዳንድ ጊዜ ደግሞ ምን ያደርጋል? የወይራ ዘይት የበጎቹን አናት ይቀባ ነበረ። ይሄ በጠላቶቼ ፊት ራሴን በዘይት ቀባ የሚለውን ቃል በፓለስታይን ያሉ እረኞች በጎቻቸውን የሚያጠቁ ነገሮች ሲገኙ ራሳቸውን በዘይት ይቀቡ ነበር። አንዳንድ ጊዜ በፀጉራቸው ውስጥ የሚፈለፈሉ እንቁላሎች አሉ። እነኚህ ከተፈለፈሉ በኋላ በአፍንጫቸው እየገቡ በተለያየ የሰውነት ክፍላቸው እየገቡ ያጠቋቸው ነበር እና ከዚህ የተነሳ እነኚህ ተናዳፊ ነገሮች ካሉም እንዳይጎዱ ለማድረግ ዘይት ይቀቧቸው ነበር። ልክ ዘይት ከተቀቡ በኋላ እንግዲህ እነዚህ ተናዳፊ ነገሮች አይነድፏቸውም ነበር። ሌላው የሚያደርገው ደግሞ ምንድን ነው? እረኛው አንዳንድ ጉድጓዶች የእባብና አንዳንድ የጊንጥ ጉድጓዶችን በሚያገኝበት ጊዜ ጉድጓዱ አጠገብ ዘይት ይቀባ ነበር። ዘይት ይቀባዋል። ምክንያቱም እባብ ወጣው ሲል ተንሸራቶ እዚያው እንዲገባ ማለት ነው፣ በጎቹ እንዳያጠቃ። ምን አይነት ጥንቃቄ ያደርጉ እንደነበር የሚገርም ነው። ይህንን ከጥናት አግኝቻለሁ እና የሚገርም ነው። ምን ይላል? ጽዋዬ የተረፈ ነው። የእግዚአብሔር በረከት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃ የተትረፈረፈ ነው። እግዚአብሔር ይመስገን በበረከት። ኤፌሶን ምዕራፍ 3:20 ላይ ምንድን ነው የሚለው? እንግዲህ እኛ ከምናስበው ነው የሚለው በላይ ይልቅ እጅግ አብልጦ ለሚባርከን ለእርሱ ክብር ምስጋና ይሁን ይላል። እግዚአብሔር በበረከት ይጎበኘናል፣ በረከትን ያፈስልናል። የመጨረሻውና ስድስተኛው ምን ይላል? ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል። እግዚአብሔር የተመሰገነ ይሁን። ስለ አንደኛ የዓለም ጦርነት አንድ ያነበብኩት የታሪክ ጸሐፊ ሲጽፍ ምን አለ? በብሪቲሽና በጀርመን መካከል ጦርነት በሚደረግበት ወቅት ድንገት የ Christmas ጊዜ ደረሰ። Christmas የሚያከብሩበት ጊዜ ደረሰ እና በዛ ሰዓት ምን ያደርጋሉ? ሁለቱም ባንዲራ ይተክላሉ። በዓል በሚሆንበት ጊዜ ባንዲራ ይተክላሉ። ይሄ ምንድን ነው? የተኩስ አቁም ስምምነት ነው። ለተወሰነ ጊዜ ተኩስ የለም ነው። ግን ይሄ Christmas ሲመጣ ምን ሆነ መሰላችሁ? ሁለቱም ባንዲራ ከተከሉ በኋላ፣ ተኩስ ካቆሙ በኋላ እነኚህ ጀርመኖች ብሪቲሾችን እንዲህ አሏቸው፣ Christmas ን ለምን አብረን አናሳልፍም አሉ። ወታደሮቹ ፈቃደኛ ሆኑ። ከዛ መሳሪያቸውን አስቀምጠው አብረው Christmas ን አሳለፉ። አብረው ተገባበዙ። አብረው የ Christmas መዝሙር ዘመሩ። አብረው በሉ። Fellowship አደረጉ። ህብረት አደረጉ። ከዚያ ከ Christmas በኋላ እንዴት አድርገው ይጣሉ? እንዴት አድርገው ጦርነት ይግጠሙ? እና ይሄ የታሪኩ ጸሐፊ ሲጽፍ የምድር ጭንቀት አብቅቶ በሰማይ በአንድነት የምንመገብበትን ጊዜ እናፍቃለሁ አለ። አሁን ምድራችን ጣጣ አለው። ሁልጊዜ ተጻራሪዎች አሉ። በምድራችን ላይ ሁለት ተቃራኒዎች አሉ እንደምታውቁት። ነገር ግን ክርስቶስ ነው አንድ ሊያደርገን የሚችል። በእግዚአብሔር ቤት ስንሆን ብቻ ነው ወገኖቼ ሙሉ ሰላም የሚኖረን። ልዩነቶቻችንን ስናስወግድ፣ በአንድነት እግዚአብሔርን ስናመልክ፣ በአንድነት እግዚአብሔርን ስናከብር ለሰማይ የተዘጋጀን እንሆናለን። ስለዚህ የእግዚአብሔር ምሕረት በሕይወታችን ዘመን ሁሉ ይከተሉናል ለዘላለም። ጌታ ኢየሱስ ክርስቶስ ምን አለ? እኔ መልካም እረኛ ነኝ አለ። ሙሉ ሰላም የሚኖረን ኢየሱስ ክርስቶስን ስናውቀው ብቻ ነው። እሱ ሲነካን ሲዳስሰን፣ የእርሱ ርኅራኄ፣ የእርሱ ተግሳጽ፣ የእርሱ ምክር ስንቀበል ሙሉ ሰላም ይኖረናል። በምንደኛና በተቀጣሪ የምትወሰዱ ከሆነ ከመንጋው ተለይታችኋል ማለት ነው። ስለዚህ ውድ ወገኖቼ የእግዚአብሔር የክርስቶስ ኢየሱስ በትር፣ የክርስቶስ ኢየሱስ ምርኩዝ ሊያጽናኑን ይገባል። ኑ ወደ እኔ ተመለሱ። እጆቹን ዘርግቶ ነው የሚጋብዘን። ጌታ ኢየሱስ መልካም እረኛ ነው። በዚህ በመልካሙ እረኛ ስር ልንጠበቅ ይገባናል። ሕይወታችን በእሱ ስር ከሆነ ሙሉ ረፍት አለን፣ ሙሉ ሰላም አለን። በሞት ጥላ እንኳን መካከል ብትሄዱ ነው አለ፣ ክፉን አትፈሩ፣ እኔ ከእናንተ ጋር ነኝ አለ። የሚያስፈራን ነገር አይኖርም። ጌታ ኢየሱስ ክርስቶስ ከእኛ ጋር ነው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ይህንን የተስፋ ቃሉ የማያጥፍ አምላክ የተመሰገነ ይሁን። ዛሬው ጥናታችንን እዚህ ላይ እናበቃለን። በሌላ ክፍል እስክንገናኝ እግዚአብሔር ይባርካችሁ።